ስንት ሰው ዝግጁ ነው? በአንድ ሰዓት በማይሞላ ጊዜ ውስጥ ሰማይ ከምድር ይቀያየራል። ያንተ ነገር አዲስ ምዕራፍ ውስጥ ይገባል። አሜን የሚለኝ ሰው ብቻ ጮሆ አሜን ይበል። ዘፍጥረት ምዕራፍ 26። ሃሌሉያ፣ ሃሌሉያ። ከቁጥር 1 ጀምሮ ጠቀስ አድርጌ ያልፋለሁ። ዘፍጥረት ምዕራፍ 26 ከቁጥር 1 ጀምሮ። ቀድሞ በአብርሃም ዘመን ከደረሰው ረሃብ ሌላ በአገሩ ላይ ረሃብ ሆነ። ይስሐቅም የፍልስጤም ንጉሥ አቢሜሌክ ወደሚኖርበት ወደ ጌራራ ሄደ ይላል። በዚያም እግዚአብሔር ለይስሐቅ ተገልጦ፣ አስምሩልኝ እስቲ፣ ለይስሐቅ ተገልጦ በሉ እስቲ። አይሰማኝም። እንዲህ አለው፣ እኔ በምነግርህ ምድር ተቀመጥ እንጂ ወደ ግብፅ አትውረድ። ለጥቂት ጊዜ እዚሁ አገር ተቀመጥ፣ እኔም ካንተ ጋር እሆናለሁ፣ እባርክሃለሁ። ይህንን ምድር ሙሉ በሙሉ ለአንተና ለዘርህ ለመስጠት ለአባትህ ለአብርሃም በመሐላ የገባሁትን ቃል አጸናለሁ። ዘርህ እንደ ሰማይ እንደ ከዋክብት አበዛለሁ። ይህን ምድር በሙሉ ለዘርህ እሰጣለሁ። የምድር ሕዝቦች ሁሉ በአንተ በዘርህ አማካኝነት ይባረካሉ። ይኸውም አብርሃም ቃሌን ሰምቶ ድንጋጌን፣ ትእዛዜን፣ ሥርዓቴን፣ ሕጌን በመጠበቁ ነው። ስለዚህ ይስሐቅ በጌራራ ምድር ተቀመጠ። ይስሐቅ እግዚአብሔር ተቀመጥ ባለው ስፍራ ተቀመጠ። ወገኖቼ፣ እግዚአብሔር ተቀመጡ ባላችሁ ስፍራ ላይ የትኛውም አይነት ነገር ቢፈጠር ማሸነፍ አይችልም። አልገባችሁ? አልገባችሁ? እግዚአብሔር የናንተ ነው ብሎ በሚሰጣችሁ በየትኛውም ነገር ለስጋ አእምሮ ማስመሰል እስኪቻል ድረስ ፈታኝ የሆኑ ነገሮች እንኳን ቢፈጠሩ የሰማይ አምላክ እግዚአብሔር ተቀመጡ ብሏችሁ ነውና የተቀመጣችሁት፣ የተነገረላችሁ ነገር ይፈጸም ዘንድ የእናንተ ነገር በበረሃው ስፍራ ላይ ወደ ስር ስር እየሰደደ ሄዶ ባልታሰበ ሰዓት እንደሚያፈራ፣ ባልተጠበቀ ሰዓት ገኖ እንደሚወጣ፣ የምድሪቷን ስፋት እንደሚወርስ ሰብል ይሆናል። ዜና አለኝ ዛሬ። ዛሬ እግዚአብሔር እንደዚህ ብሎ ተናገረ። በመከራቸው ስፍራ፣ በመከራቸው ቦታ፣ በመከራቸው ስፍራ፣ በመከራቸው ቦታ። አይሰማኝም፣ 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 አይሰማኝም። ፍሬያማ አደርጋችኋለሁ ይላል የሰራዊት ጌታ እግዚአብሔር። ጥላችሁ ልትወጡት ባለ ስፍራ፣ ከስሬያለሁ በምትሉበት ስፍራ፣ አበቃልኝ በምትሉበት ስፍራ፣ ይሄ ነገር አይሰራም በምትሉበት በዛ አካባቢ የሰራዊት ጌታ እግዚአብሔር ዛሬ እንደዚህ ይላል። የሰማይ አምላክ እግዚአብሔር እንደዚህ ይላል። በቃ ይሄ ነገር አከተመ በምትሉት በዛ መከራ ቦታ ላይ፣ በዛ የለቅሶ ስፍራ ላይ፣ በዛ የሐዘን ስፍራ ላይ፣ በዛ ጭንቀት ላይ መልሼ አበዛችኋለሁ ይላል። አንድ ሰው ጮክ ብሎ ጠብቅ ጠብቅ በሉት። አይ፣ እንዲህ አይነት ሹክክ ያለ ሳይሆን ጮክ ብሎ ረገጥ አድርገህ እግዚአብሔር ጠብቅ ባለ ስፍራ ጠብቅ። እግዚአብሔር እርጋ ባለ ቦታ እርጋታ ይኑርህ። እግዚአብሔር ተቀመጥ ባለ ስፍራ ተቀመጥ። ምክንያቱም እግዚአብሔር እንደዚህ እያለ ነው፣ ዛሬ እንደዚህ ይሆናል። በለቅሶ ስፍራ ላይ እልልታ።
ኦ አምላክ እረኛዬ ነህ፣ አምላኬ እረኛዬ ነህ። ጠብቅ። ስትጠብቅ ጠላት ተነስቶ ቢደፍንም፣ ስትጠብቅ ጠላት ተነስቶ ቢከራከርም፣ ስትጠብቅ አንተን ከስር ከመሰረት፣ አንቺን ከስር ከመሰረት ለመደምሰስ ለማጥፋት በልዩ መንገድ ቢታጠቅም መልእክት አለኝ ዛሬ። እግዚአብሔርን ባለበት ስፍራ ጠብቅ። እግዚአብሔርን ባለበት ስፍራ ስትጠብቅ ያንተ ነገር እየበዛ አንድ ሰው ጮሆ እጠብቃለሁ ይበለኝ እስቲ። እግዚአብሔር የተናገረኝን፣ እግዚአብሔር ያወራልኝን፣ እግዚአብሔር ያለኝን እስኪሆን ድረስ እጠብቃለሁ። በአብርሃም ዘመን ከደረሰው ረሃብ የበለጠ ረሃብ በዛ ስፍራ አለ። በአብርሃም ዘመን ከደረሰው ኪሳራ የበለጠ በዛ ቦታ አለ። ግን እግዚአብሔር ወደ ግራም ወደ ቀኝም እንዳትል በዚህ ጠብቀኝ፣ ምክንያቱም ለዘር ዜና አለኝ ዛሬ። ያልተገለጠ ነገር ሊገለጥ ነው። ያልታሰበ ነገር ሊሆን ነው። ያልጠበቅከው ነገር ሊሆን ነው። ሞተ የተባለው ወደ ሕይወት ሊቀየር ነው። እንዳትረሱት። በመከራችሁ ስፍራ open space ይፈጥራል። አልገባህም? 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 አሁን ነጮቹ የሰሩት ቴክኖሎጂ አለ። ያንን ግድግዳ ላይ ስትሰካው እንደ ሶኬት ነው። አይጥ እዛ አካባቢ ላይ ድርሽ አይልም። ቅድም አሁን የተጨነቀችው እህቴ በጀርባዬ ላይ ሄደ፣ በጣራ ላይ ወጣ። ያቺን ሶኬት ሰካ ብታደርጋት አካባቢው ላይ ይኸውልህ የሆነ radius አለው፣ የሆነ ሜትር አለው። ሲሰሩት እዚህ አካባቢ ድረስ በእርግጠኝነት መግባት እግዚአብሔር ናራቶ ሮኮሴ ከለባ ሻንታያ ለይስሐቅ ምን በል ጠብቅ። በአብርሃም ዘመን ከነበረው ረሃብ የተነሳ ዝም በል አንተ ጋር መቅረብ አይችልም፣ ምክንያቱም ተለኩሷል። አልገባህማ? አልገባህም? አቢሜሊክ ሊያጠፋ፣ አቢሜሊክ የእሱ ጀሌዎች የተቆፈረውን በአብርሃም ዘመን የነበረውን የተቆፈረውን ያንን ጉድጓድ ያንን ምንጭ ለማጥፋት ብዙ ነገር ሲያደርጉ፣ አሁን የተቆፈረውን መልሶ የኛ ነው ሲሉ፣ ያንንም የኛ ነው ሲሉ፣ ያንንም የኛ ነው ሲሉ፣ በደንብ ስማኝ። እግዚአብሔር ለይስሐቅ ያለው አይደርሱብህም፣ ምክንያቱም ዜና አለኝ ዛሬ፣ ዜና አለኝ ዛሬ። ይሞታል ያላችሁት ነገር አይሞትም፣ በሕይወት ይገኛል። ኢየሱስ ጌታ ነው። በደንብ ስሙኝ፣ ቁጭ በሉ። ቀድሞ በአብርሃም ዘመን ከደረሰው ረሃብ ሌላ በአገሩ ላይ ሌላ ረሃብ ሆነ ይላል። የኔ መልእክት የሚጀምረው ከዚህ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ይኸውላችሁ አሁን ከዚች ሰዓት ጀምሮ እኔ እኮ ለምን እንደምትከራከሩ አንዳንድ እንደው ሲፈጥራችሁ ደረቅ የሆናችሁ ሰዎች ስላላችሁ እንጂ፣ ቆይ ልናገር። ኢትዮጵያኖች፣ አፍሪካውያኖች በአፍሪካ ላይ ስብሰባ ያደርጋሉ ብዬ ትንቢት አልተናገርኩም? አቤት፣ ይሄን የተናገርኩት CNN በሌላ ሀገር ሊደረግ ነው እያለ አይደል? አቤት።
እና ይሄ ሰሞኑን ስብሰባ የተደረገው ካርቱም ነው እንዴ? የት ነው? ለምን? እግዚአብሔር የተናገረው ነገር ሁሉ ምን ይላል? አቤት። እሺ፣ አሁን ደግሞ የምነግራችሁ ለእናንተ የሚፈጸመው ልንገራችሁ። እግዚአብሔር ብሎኝ የመጣሁት ይሄ ነው። ከዚች ሰከንድ ጀምሮ ያው ይስሐቅ፣ በደንብ ስሙኝ፣ የአቢሜሊክን territory የሚያስጨንቁትን የሚከቡትን እግዚአብሔር በተናገረው መሰረት ቀን በቀን በዝቶ እንደወረሰ፣ በደንብ ስሙኝ። እንሸጠዋለን ብላችሁ ያወጣችሁት፣ አንጠቀመውም ከዚህ በላይ አይረባም ብላችሁ ቤተሰብ ቁጭ ብላችሁ የተጨነቃችሁበት፣ ይሄ ነገር ሰው አይሆንም ብላችሁ ያወራችሁበት፣ በቃ ወደዚህ ቤተ ክርስቲያን ስትመጡ እንባችሁን አፍስሳችሁ ተስፋ የቆረጣችሁበት ነገር ከዚች ሰከንድ ጀምሮ ያሸንፋል። እደግመዋለሁ፣ ያሸንፋል፣ ያሸንፋል። ምን ማለት እንደሆነ ገብቷችኋል? ገብቷችኋል? ሁለት ነገር እነግራችኋለሁ። ሮሆቦትና ኤፍሬም በሉት እስቲ ከኔ ጋር ድገሙት እስቲ። ዘፍጥረት ምዕራፍ 26 ላይ ላንብበው፣ እንደቆማችሁ ላንብበው። ከቁጥር 20 ጀምሮ ላንብበው። ኦ መንፈስ ቅዱስ። ዘፍጥረት 26 ከቁጥር 20 ጀምሮ፣ ከቁጥር 16 ጀምሮ ላንብብ። አቢሜሌክ ይስሐቅን ከኛ ይልቅ ኃያል ሆነሃልና አገራችንን ልቀቅልን አለው። አቤት፣ አይሰማኝም። ይስሐቅም ያን ቦታ ትቶ ሄደ፣ በጌራራ ሸለቆ ተቀመጠ። ይስሐቅም በአባቱ በአብርሃም ጊዜ ተቆፍረው የነበሩትን፣ አባቱ ከሞተ በኋላ ፍልስጤማውያኖች የደፈኑትን የውሃ ጉድጓዶች እንደገና እንዲከፈቱ አደረገ። አባቱም ቀድሞ ባወጣላቸው ስም መልሶ ጠራቸው። የይስሐቅ አገልጋዮች በሸለቆ ውስጥ ሲቆፍሩ ከጉድጓድ የሚፈልቅ ውሃ አገኙ። የጌራራ እረኞች ግን ውሃው የኛ ነው በማለት ከይስሐቅ እረኞች ጋር ጠብ ገጠሙ። ከዚህ የተነሳ ይስሐቅ ያንን የውሃ ጉድጓድ አሴቅ ብሎ ጠራው፣ በጉድጓዱ ምክንያት ተጣልተውኛልና። አሁንም እንደገና ሌላ የውሃ ጉድጓድ ቆፈሩ። አሁንም ሌላ ግጭት ተፈጠረ። ስለዚህ የውሃ ጉድጓዱን ስጥና ብሎ ጠራው። ይስሐቅም ያን ቦታ ትቶ ሌላ ስፍራ የውሃ ጉድጓድ አስቆፈረ። በዚያም ግን አንድም ሰው ጠብ አላነሳበትም። ስለዚህ ያን የውሃ ጉድጓድ፣ ያን የውሃ ጉድጓድ፣ ያን የውሃ ጉድጓድ እኮ ያን የውሃ ጉድጓድ አሁን እግዚአብሔር ሰፊ ስፍራ ሰጥቶኛል፣ ሰፊ ቦታ ሰጥቶኛል ሲል፣ እኛም በምድር ላይ እንበዛለን ሲል፣ ሰፊ ስፍራ ሰጥቶኛል ሲል ሮሆቦት ብሎ ጠራው። Wait, wait። ሮሆቦት ማለት ልቅ የሆነ ሜዳ አይደለም። ሮሆቦት ማለት አያችኋት እቺን space ኧን ዘው ብሎ መግባት የማይቻልበት። አዎ ይግባ። አሁን እንዳይጡ ጠልቆ መግባት የማይቻልበት፣ ሌላው ላይ ሲንቦጫረቁበት ነበረ፣ ሲጣሉበት ነበረና ሴቅ ላይ። ይሄኛውን ግን እግዚአብሔር እንደዚህ አለው፣ ያ በአባቶችህ ዘመን የተናገርኩት፣ ያ በአባቶችህ ዘመን ያወራሁት፣ ለባሪያዬ ለአብርሃም ቃል የገባሁትን ያንን የምፈጽምበት ስፍራ ነውና ይሄ ስፍራ ላይ የትኛውም evil spirit፣ የትኛውም በሽታ፣ የእግዚአብሔር ስጦታ መከራ አያክልባትም። መቀላቀል የማይችል ተሰጥቶሃል አለው። ምን ማለት እንደሆነ ላስረዳችሁ። ሮሆቦት ማለት የእግዚአብሔር ስጦታ፣ የእግዚአብሔር ድርጊት፣ ሌላው ሰው ገብቶ እንዳይዋኝብህ የተሰጠ ስጦታ።
ይሄ ስጦታ ባለቀሰበት ቦታ ነው። ይሄ ስጦታ እንባውን ባፈሰሰበት ስፍራ ነው። ይሄ ስጦታ አቢሜሌክን በሸሸበት ስፍራ ነው። ይሄ ስጦታ ብዙ ችግር የገጠመበት ነው። ስለዚህ ስለ ይስሐቅ ስለ ልጁ ሲያወጣ እንደዚህ አለ። ኤፍሬም አለ በመከራዬ ቀን አይሰማኝም። እስቲ ባካችሁ አይሰማኝም። በመከራዬ ቀን እግዚአብሔር አፈራኝ፣ እግዚአብሔር በጭንቀቴ ቦታ አለመለመኝ ሲል ልጄን ኤፍሬም እለዋለሁ አለ። ምክንያቱም ምንድን ነው ሲባል አቢሜሌክ እያየ መግባት አይችልም። የጌራራ ሰዎች እያዩ መግባት አይችሉም። ለምን ሲባል በዚያ አካባቢ ላይ እግዚአብሔር ለይስሐቅ ብቻ የሰጠው። እግዚአብሔር ዛሬ ማታ የሚሰጣችሁ አለ። ለብዙ ዘመናት የተወራላችሁ፣ ለብዙ ዘመናት የተነገረላችሁ፣ ለብዙ ዘመናት የተባለላችሁ ያ የእናንተ ብቻ የሚሆን፣ ያ የእናንተ ብቻ እጃችሁ የሚገባ አዲስ ነገር። ዜና አለኝ። አይሰማኝም። ዜና አለኝ። ዘጸአት ምዕራፍ 1፣ ዘጸአት ምዕራፍ 1፣ ዘጸአት ምዕራፍ 1 ስለ ኤፍሬም እናገራለሁ። እግዚአብሔር ዛሬ ለብዙዎች አዲስን ነገር ያደርጋል። By the way እያንዳንዱን ክፍል ብትመለከቱት አሁንም አነበውን አንድም ድንገት የተፈጠረ ነገር የለም። ይስሐቅ ቢሆን ያዕቆብ ቢሆን እያለ የሚሄደው ትውልድ እስከ ዮሴፍ ድረስ የሚቆጥረው እግዚአብሔር የሚናገረው መቼ ያልከውን ነው ብትሉት ለአብርሃም ቃል የገባውን ነው። ይኸውላችሁ አንድ ነገር ልንገራችሁ ባጭር፣ እግዚአብሔር ያለላችሁን ሊያደርግ ሲፈልግ የትም ስፍራ ብትገቡ የትኛውም ተቃዋሚ አያሸንፍም። አቤት አይሰማኝም፣ አይሰማኝም፣ አይሰማኝም። አቢሜሌክ ጥያቄው ይሄ ነው። ጥያቄው ይሄ ነው። ከኛ ይልቅ በዝተሃል፣ ከኛ ይልቅ ምን ብለሃል? ሰፍተሃል። ከኛ ይልቅ ምን ሆነሃል? ስኬታማ ሆነሃል። ከኛ ይልቅ ምን ሆነሃል? በነገሮች ሁሉ ተከናውነሃል። ስለዚህ ውጣ። የጌራራ ሰዎች በአባቱ ዘመን የተቆፈሩትን ምንጮች ወይም ፍልስጤማውያኖች በአባቱ ዘመን የነበሩትን ምንጮች ፈልቆ አብቦ ሲያዩ የኛ ነው እያሉ ባስቸገሩት ጊዜ ያንን ሁሉ የሚጋሩት ለምን እንደሆነ ልንገራችሁ። እነዛ ሁሉ እና ሴቅን ምንጭ ጨምሮ ማለት ነው። ለማን ስላልተገባው? ለይስሐቅ ስላልተገባው። ለይስሐቅ የተገባው የትኛው ስፍራ ነው? እግዚአብሔር የሰጠው ስፍራ። እግዚአብሔር የሰጠው ስፍራ የትኛው ነች? ሮሆቦት። ሮሆቦት ማለት ምን ማለት ነው? እንበዛለን፣ እንሰፋለን ማለት እዛ ቦታ ላይ ጭንገፋ የለም። ማ ስለሰጠ? አይሰማኝም፣ አይሰማኝም። ዛሬ ሌሊት እግዚአብሔር የሚያረጋችሁ ይሄ ነው። ዛሬ ቀን የሚያረጋችሁ ይሄ ነው። ከተሰበራችሁበት ስፍራ ገብቷችሁ ወደ ሮሆቦት ያስገባችኋል። አይሰማኝም። እስቲ አይሰማኝም። በኃይል ጮሁና በል። አይሰማኝም በይ፣ ድገሚና በይ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። አዎ አቢሜሌክ የተቸገረው ሁለት ሶስት ነገር ነው። የተቸገረው ነገር ስለ አቢሜሌክ አይደለም ዛሬ በእርግጥ ላወራ የፈለግኩት፣ ግን የተቸገረው ሁለት ሶስት ነገር ነው። ጠላት የተቸገረው ሁለት ሶስት ነገር ነው። በሕይወታችሁ የተቸገረው ሁለት ሶስት ነገር ነው። እግዚአብሔር ያወራላችሁ ሰዎች፣ እግዚአብሔር የተናገረላችሁ ሰዎች፣ ከሳሾቻችሁ የተቸገሩት እነዚህን ነው። ዘጸአት ምዕራፍ 1 ቁጥር 7 እስራኤላውያን ግን ፍሬያማ ሆኑ፣ በፍጥነትም በዙ፣ እጅግ ብዙም፣ ምድሪቷንም በእነሱ ቁጥጥር ውስጥ ተሞላች ይላል። ክብር ለኢየሱስ ይሁን። ጠላት የተቸገረው ይሄ ነው። በፍጥነት የእስራኤል መብዛት፣ በፍጥነት ያንተ ነገር መከናወን፣ በፍጥነት ያንተ ነገር ኦ መንፈስ ቅዱስ፣ ኦ መንፈስ ቅዱስ፣ መንፈስ ቅዱስ ብዙ ነገር ውስጥ እየከተተኝ ነው። ዛሬ ማታ በድኖች ይንቀሰቀሳሉ። ዜና አለኝ ዛሬ። ዜና አለኝ ዛሬ። ኦ መንፈስ ቅዱስ ወደ ሌላ ቦታ እየወሰደኝ ነው።
ዘፍጥረት 37 በፍጥነት እንሂድ። ምን ሊናገር ነው መንፈስ ቅዱስ? ሄራዳካሳ ቶሮዶስ ምን ሊናገር ነው መንፈስ ቅዱስ? ዛሬ ማቀን ነው ማለት ነው። አሜን አትልም ወይ? ኦ መንፈስ ቅዱስ። ዘፍጥረት ምዕራፍ 37 ከቁጥር 1 ጀምሮ አነባለሁ። ከቁጥር 1 ጀምሮ እናንተ ብታነቡት እኔ ዋናውን ነገር ብናገር መልካም ነው። ዮሴፍ ህልም አለመ ይላል። ማን? አይሰማኝም፣ አይሰማኝም፣ አይሰማኝም። ድገሙት፣ ድገሙት። ከቁጥር 5 ጀምሮ ህልሙን ለወንድሞቹ ሲነግራቸው የባሰ ጠሉት። እርሱም እንዲህ አላቸው፣ ያየሁት ህልም ልንገራችሁ፣ አድምጡኝ። እኛ ሁላችን በእርሻ ነዶ ውስጥ እናስር ነበረ። የእኔ ነዶ በድንገት ተነስታ ቀጥ ብላ ቆመች። የእናንተ ነዶዎች ዙሪያዋን ከበው ለእኔ ነዶ ሰገዱላት። ወንድሞቹም ለካስ በላያችን ለመንገስ ታስባለህ፣ ለመሆኑ አንተ እኛን ልትገዛ አሉት። ስለ ህልሙም ስለተናገረውም ቃል ከፊት ይልቅ ጠሉት። እንደገናም ሌላ ህልም አለመ። ለወንድሞቹም እነሆ እኔ ሌላ ህልም አለምኩ፣ ፀሐይና ጨረቃ 11 ከዋክብትም ሲሰግዱልኝ አየሁ ብሎ ነገራቸው። ህልሙን ለአባቱና ለወንድሞቹ በነገራቸው ጊዜ አባቱ ይህን ያየውን ህልም ምንድን ነው? እኔና እናትህ ወንድሞችህ በፊትህ በምድር ተጎንብሰን በእርግጥ ልንሰግድ ነውን? አሉት ሲልም ገሰጹት። ወንድሞቹም ቀኑበት። አባቱ ግን ነገሩን በልቡ ያዘው ይላል። ያዘው ይላል። ወንድሞቹ ቀኑበት። ወንድሞቹ ሲቀኑበት እግዚአብሔር በሱ ሊሰራ ያለውን፣ እግዚአብሔር በሱ ሊያደርግ ያለውን ሲያውቁ ወንድሞቹ ተሰባስበው ወንድሞቹ መሸጥ ፈለጉ። ማሸሽ፣ ከህልም ማራቅ፣ ከ territory ው ማራቅ፣ እግዚአብሔር ከሰጠው ስፍራ ማራቅ፣ እግዚአብሔር ካደረገላችሁ ነገር ሊያደርግላችሁ ካለው አካባቢ ማራቅ። ይሰማል ወይ? አይሰማችሁም? ድገሙት እስቲ በሉት፣ ድገሙት። አንድ ጠላት ያላወቀው ነገር የእናንተ ነገር የሚከናወነው ሰዎች በሚያደርጓችሁ፣ ሰዎች በሚሰሯችሁ፣ ሰዎች በሚፈጽሙባችሁ በየትኛውም ነገር አይደለም። እግዚአብሔር ይሁን ያለው በሕይወታችሁ እንዲሆን የሚያስፈልገው ነገር አንድና አንድ ነው። ሮሆቦት የሚባል ስፍራ ውስጥ መግባት። እየተመለስኩ ነው። ሮሆቦት ማለት ምን ማለት ነው ብያለሁ። ምን ማለት ነው ብያለሁ። ሮሆቦት የስፍራ ስም መጽሐፍ ቅዱሳችን ውስጥ አለ። ሮሆቦት በስተ እስራኤል ደቡባዊ ክልል ላይ ያለች ከተማ አለች። እዚህ ጋር ግን የሚናገረው ሮሆቦት ብሎ የሚያወራው እግዚአብሔር የሰጠው ስፍራ ነው። ናራቶኮሳ ካላሻታ እግዚአብሔር ከሰጣችሁ ቢዝነስ፣ እግዚአብሔር ከሰጣችሁ አገልግሎት፣ እግዚአብሔር ከሰጣችሁ ከየትኛውም ነገር ሰዎች በተለያየ መንገድ በተለያየ ሁኔታ እንደ ዮሴፍ እናንተ ላይ ያለውን ነገር፣ እናንተ ላይ የተባለውን ነገር ለማሸሽ የትኛውም ቴክኒካዊ፣ የትኛውም ዲሞኒካዊ፣ የትኛውም spiritually በምንም አይነት መንገድ ተጠቅመው ብቻ ሊያርቋችሁ፣ ከተባለላችሁ ነገር ሊያሸሿችሁ ቢፈልጉ አንድ ነገር የምነግራችሁ ይሄ ነው። የእናንተ ሮሆቦት አብሯችሁ ይከተላል እንጂ በእናንተ የሚሰራው በሌላ ማነው ጮሆ አሜን የሚለኝ እስቲ? My God, my God, my God, my God. ሴላ ኮሻ ላካያ ሳታያ። So ሮሆቦት ማለት it's not about መጽሐፍ ቅዱስ ላይ የተጠቀመውን ወይም የስፍራ ደቡባዊ የእስራኤል ክልልን አይደለም የሚያወራው። ሮሆቦት ማለት በ Hebrew የእግዚአብሔር ስጦታ። ኒማንቶ ቭራዲ ካልቶ ቭራዲያሳ ለአንተ የተባለው ካንተ ካመለጠ ይበላሻል እንጂ ለሌላ መሆን አትጮህም ወይ? ለምን አትጮህም?
ዮሴፍን ሊያርቁት የፈለጉት፣ ዮሴፍን ሊያሸሹት የፈለጉት፣ ዘፍጥረት ምዕራፍ 37 ላይ የሚያርቁት፣ የሚወረውሩት፣ የሚገፉት በአንድ ዓላማ ነው። ከተባለለት የሮሆቦት destiny፣ ከተባለለት እግዚአብሔር የሰጠው ስፍራ፣ የእሱ ነዶ ቆማ የነሱ ነዶ ለእሱ ነዶ የምትሰግዱበትን ያንን ስፍራ ለማራቅ ሸጡት። ያንን ስፍራ ለማራቅ ወጉት። ያንን ስፍራ ለማራቅ ቀስተኞች ነደፉት። ሆኖም ግን ዮሴፍን ያቆመው የያዕቆብ አምላክ ስለነበረ በሄደበት ቦታ ሁሉ መግዛት ይሰጠው ነበር። በሄደበት ቦታ ሁሉ ሞገስ ያደርግለት ነበር። በሄደበት ቦታ ሁሉ እግዚአብሔር ከእሱ ጋር ነበር። ለምን አትበል፣ የዮሴፍ ሮሆቦት አብሮ ይንቀስ፣ አብሮ ይንቀስ። ዛሬ የምናገርልህ ዜና አለኝ። ቢዝነስ የተባለልህ አብሮ ይሄዳል። ኢኮኖሚው ይሄዳል። ትዳር ላይ፣ ኑሮ ላይ፣ ቢዝነስ ላይ፣ አገልግሎት ላይ ሻታካቻ ሮቶኮሳ። ዛሬ ሰይጣን እውቀተ ቢስ እናደርገዋለን። ግን ገብቶሻል ምለው፣ ግን ገብቶሃል ምለው፣ ያንተ ሮሆቦት it's look like your shadow። አያያያያ፣ ዜና አለኝ ዛሬ። አሴቅን ይቆፍራል፣ ይደፍኑበታል። ያንን ይቆፍራል፣ ይደፍኑበታል። የሆነ ቦታ ላይ ግን ሲደርስ የጸጥታ ስፍራ ሆነ። የሆነ ቦታ ላይ ግን ሲደርስ የሰላም ስፍራ ሆነ። ምክንያቱ አንድ ነው። ምክንያቱ ምን መሰለ? እዛ ስፍራ ላይ መግባት መንቀሳቀስ አይችሉም። ዜና አለኝ ዛሬ። ዜና አለኝ ዛሬ። ዜና አለኝ ዛሬ። ዜና አለኝ ዛሬ። Look፣ ጥሩ businessman ኦች የሚመከሩት consult በሚያደርጓቸው የቢዝነስ አማካሪዎች location ነው። ማቶቫካያስ ምን አልኩኝ? Location፣ ለ business location። ምክንያቱም ጉራንጉር ውስጥ ገብተህ ልነግድ ብትል ምን አትልም? አይሰማኝም፣ አይሰማኝም። ምክንያቱም ቢዝነስህ ካንተ ጋር የተያዘው በ activity ህ ልክ ነው። አልገባህም፣ አልገባህም፣ አልገባህም። ይሄ አይነት experience ያለው demon ያንተን ነገር ለማጨለም አንተን ሲንጥህ፣ አንተን ሲገፋ እነሱ እንደሚያስቡት ከ location ውጪ ለማውጣት ነው። Demon ያላወቀው ነገር ግን ያንተ ነገር survive የሚያደርገው without location ነው። ምክንያቱ ሲባል ያንተ ነገር ሮሆቦት፣ ያንተ ነገር መብዛት፣ ያንተ ነገር መያያዝ፣ ያንተ ነገር ከላይ ያለው የትም ቦታ ገብተህ፣ የትም ስፍራ ገብተሽ፣ የትም ድርሻሽ ነውና ቦታሽ ነውና አካባቢ አይወስነው፣ ሁኔታ አይወስነው። ዜና አለኝ ዛሬ። ዜና አለኝ ዛሬ። ዜና አለኝ ዛሬ። ዮሴፍን ለግብፃውያን ነጋዴ ሸጡት። ወስዶ ለፈርዖን እንዲሸጠው እንዲያስገባው የተደረገው፣ በደንብ ስሙኝ፣ ጥሩ አሽሞንሙኖ እንዲያኖረው ሳይሆን እንዲያሰቃየውና ባሪያ እንዲያደርጉትና ከህልሙ እንዲርቅ ነው። ሌማሾታካያ ባሳ፣ አንድ ነገር እነግርሃለሁ። እግዚአብሔር ያወራልህ፣ እግዚአብሔር የተናገረው ያ ሮሆቦት የትም ስፍራ ብትገባ አቅላቸውን ያስታቸዋል፣ እላያቸው ላይ ይወጣል። Hey hey፣ ማነው ጮኾ አሜን የሚለኝ?
አይችልም። ፈርዖን ያንተን ሮሆቦት መቋቋም ማነው? የሚጮህ የለም፣ የሚጮህ የለም። ሆነ የእግዚአብሔር መንፈስ እንደዚህ አለኝ በጠዋት፣ ዛሬ ለብዙዎች የማደርገው ይሄንን ነው አለ። ይኸውላችሁ በደንብ ስሙኝ። ዛሬ የረሆቦት ግብዣችሁ ላይ ትገባላችሁ። I know ጥሩ consult የሚያደርግ ሰው ነገርሽ፣ ህይወትህ፣ ሁኔታዎችህ እንዲቀጥሉ ይህንን ያንን ማድረግ ይገባሃል ብሎ ይመክርህ ይሆናል። ዮሴፍ ግን እንደዛ አልነበረም። አሰሩት፣ በግዞት ቤት አስገቡት። ከህልሙ ለማራቅ ህልሙ ያለ የመሰላቸው፣ ህልሙ የቆመ የመሰላቸው እስራኤል ምድር ላይ ብቻ ነበረ። ሚካል ቶባያስ ማን ነው ጮሆ አሜን የሚል? ህልሙን ማንም ሰው መቋቋም፣ ህልሙ ላይ ምን የሚባል ከተማ አለ? ሮሆቦት። ሮሆቦት ማለት እንበዛለን፣ እናሸንፋለን፣ እንሰፋለን። የእግዚአብሔር ስጦታ ነው።
ይኸውላችሁ፣ ይኸውላችሁ፣ አይ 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 አይ፣ መጽሐፍ ቅዱስ እንደዚህ ይላል። ዘፍጥረት 37 ቁጥር 28፣ ቁጥር 28፣ ለእስማኤል ነጋዴዎች ወይም ለእስማኤል ትውልዶች ዮሴፍን በ20 ብር ሸጡት። አቤት፣ አይሰማኝም። በሉት እስቲ። ዘፍጥረት 37 ቁጥር 28 ላይ፣ ዘፍጥረት 39፣ ዘፍጥረት 39 ከቁጥር 2 እስከ 3 ግን በ20 ብር የተሸጠው ዮሴፍ እግዚአብሔር አብሮት ነበር ይላሉ። Simple አድርገው፣ እግዚአብሔር ህልሙን ካሳየበት ስፍራ ከዮሴፍ ጋር walk ያደርግ ነበር። አልገባህም? በገባበት ቦታ ሁሉ ሞገስ ይሰጠው ነበር። አልገባሽም? አልገባሽም? እስር ቤት ገብቶ ንጉሥ ቤት ነበር የሚያስተዳድረው። 360 ዲግሪ ሮሆቦቱን አጣብቆለት ነበር። Okay፣ ባጭር ቃል ሮሆቦታችሁ ቀን ከመሆኑ የተነሳ ተስፋ የቆረጣችሁበት በጠቅላላ መለምለም ይጀምራል። ልክ ነው። ከሆነ ከሆነ ነገር ጋር የእናንተን መነሳት expect የምታደርጉ ሰዎች ልክ ናችሁ። እናትና አባቶቻችን ያስተማሩን ይሄንን ነው። ከሆነ ከሆነ ነገር ጋር አንድ ሲደመር አንድ ሁለት ነው። X በ X ይጣፋል፣ Y በ duster ይጠፋል። እንዲህ አይነት calculation ያስተማሩ እነሱ ናቸው። Season ሲመጣ ግን ሻታካ ግዞት ቤት እየከተቱት ከህልሙ እያራቁት ህልሙ ይከተለዋል። ከተባለለት እያራቁት የተባለለት ከአንተ ውጭ አልሰራም እያ
በ20 ብር ሲሸጥ አብሮት ይከተለዋል። ፈርዖን ቤት ሲገባ አብሮት ይገባል። ለሌሎች አይታይም፣ ለሱ የህልም ፍቺው ይታየዋል። ሁሉ ነገር ለሱ እንዲቃና ይደረጋል። ሁሉ ነገር ለሱ እንዲከናወን ይደረጋል።
It is not something፣ የሆነ ነገር አይደለም። But I believe፣ አንድ ነገር አምናለሁ። እግዚአብሔር አብሮት ያለ ሰው፣ እግዚአብሔር ሮሆቦት አድርጎ የሰጠው ሰው ወደ ላይ ቢወጣ ወደ ታች ቢወጣ፣ ጭቃ ዳብሶ መሸጥ ቢችል የነካካው ነገር ሁሉ የተለወጠ ነው የሚሆነው።
እጆቻችሁን አንሱ። እጆቻችሁን አንሱ። ዛሬ የምትገቡበት ቦታ አብሯችሁ ይገባል። ማን ነው አብሮ አሜን የሚል? ማን ነው አብሮ አሜን የሚል? ማን ነው አብሮ የሚል አሜን? ተማርከው ግብፅ ገብተው፣ ተማርከው ግብፅ ገብተው፣ ተበዝብዘው ተገርፈው ግብፅ ገብተው፣ አቤት ግብፅ ገብተው ይበዛሉ። አያያያ እጅህን አንሳ ወደ ላይ፣ እጅህን አንሳ። ዛሬ እግዚአብሔር ስለ አንተ እንደዚህ አለ፣ ስለ አንቺ እንደዚህ አለ። የተዋረዳችሁበት ስፍራ ላይ መደሰት ይጀመራል። በደንብ ስሙኝ። It's not about calculation. ለምታረጉት፣ ለምትነኩት፣ ለምትሰሩት፣ ለምትፈጥሩት፣ ለምትሉት ሮሆቦታችሁ አብሯችሁ አለ ወይ? አያያያያያያያያ ይኸውላችሁ የአንዳንዶቻችሁ ምን እንደሚለኮስ አላቅም። ከተማውን ግን የሚያውድ ዝና ሰማለሁ። በምን ጊዜያችሁ እንደሆነ አላውቅም። በምን ሰዓታችሁ እንደሆነ አላውቅም። በምን መንገድ እንደምትወጡ አላውቅም። ግን የነካችሁት ነገር ሲቀየር አያለሁ። ረሃብ ላይ ሆናችሁ ሲቀየር አያለሁ። የሆነ ግዞት ቦታ ሆናችሁ ሲቀየር አያለሁ። ለቅሶ ቦታ ሆናችሁ ሲቀየር አያለሁ። እምባ ያለበት ስፍራ ሲቀየር አያለሁ። ይሄ የኔ ነው።
ኦ ኢየሱስ፣ ኦ ኢየሱስ፣ ኦ ኢየሱስ፣ ኦ ኢየሱስ። ቀስታችሁ እንደ ጸናች ትቀራለች። My goodness. ለእስማኤሎች ሸጡት በ20 ብር። በግዞት ቤት ገባ። በገባበት ቦታ ግን የእስር ቤቱ አለቃ ያለውን ነገር ሁሉ ለዮሴፍ ያስረክብ ነበር። Listen፣ በጣም አድምጠኝ። ነገርህ ከነገሩ ሲነካካ የትኛውም ጥላሸት አጠገብህ መቆም አይችልም። ዋጋ የምትከፍሉ ሰዎች ጠብር ግፍ እያላችሁ ብዙ ነገር ለማድረግ no, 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 no። ሮሆቦቴ ዛሬ ይሁን ብላችሁ ለምኑት። ሮሆቦታችሁ ሲሆን አበቃ፣ ነገር አበቃ። Hey፣ ነገር ያከትማል፣ ነገር ያበቃል። አዎ፣ በሐዘን ምድር፣ በለቅሶ ምድር እንደ ኤፍሬም እግዚአብሔር አምላክ የተባረከ ይሁን። ልምላሜ ያደርግላችኋል፣ እልልታ ያደርግላችኋል። በብዙ መንገድ ብዙ ነገር ለመስራት የምትጨነቁ፣ proposal እየያዛችሁ፣ ነገር እየያዛችሁ የምትዞሩ፣ ይህን ማድረግ ይገባኛል፣ ያን ማድረግ፣ ይኸው ዛሬ ዘመን መጣላችሁ፣ ወቅት መጣላችሁ። ሮሆቦታችሁ ተገናኘ ዛሬ ከእናንተ ጋር።